ዜና ነው ይዤ የመጣሁት። እኔ አሁን ወደ ኦርቶዶክስ እምነት ተመልሻለሁ፣ ልመለስ ነው በቃ። ምክንያቱም አይቻለሁ፣ እዛም ቀይሬ ፕሮቴስታንት ሆኜ አይቼዋለሁ፣ ያለውን ነገር ሁሉ አይቼዋለሁ። ትክክለኛ መንገድ መስሎ የነበረ እኔ ወደዛ የተመራሁት በዛን ሰዓት።
የፍቅሩ ሀቅዳውን ስራዬን ጥዬ አበረታኝ ፍቅርህ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደንና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? በመላው ዓለም የምትገኙ የአዳም ዘሮች በሙሉ በያላችሁበት በዓለም ዳርቻ ሰላማችሁ የበዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በአንቺ የተዋሕዶ ልጅ ነኝ። ተመልሼ መጥቻላችኋለሁ። ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላሟን ያወርድልን። አሁን ደግሞ የሚሰማው የምታየው ነገር አስፈሪ ነውና ሁላችሁም በያላችሁበት ጸልዩ ላለሁኝ። የሀገራችንን ትንሣኤ እግዚአብሔር አምላክ ያሰማን ያሳየን እላለሁኝ። እንግዲህ ወሬ አላብዛባችሁ፣ ወደ መልእክቴ እገባለሁኝ ማለት ነው። ታምኔሉ ላይ እንዳያችሁት ትረዳላችሁ ብዬ አስባለሁኝ። ብዙውን ጊዜ ሰዎች ሚዲያ ላይ ሲወጡ፣ ሚዲያን ሲጠቀሙ በብዙ ማለት ነው ብዙዎች በውሸት ነው የሚመጡት እና በጣም ያሳዝናል። ከነሱም አልፎ ተርፎ ደግሞ የኛ ችግርም አለ። እኛ ምንድን ነው የምናደርገው? አሁን አሁንማ የቤተ ክርስቲያን አስተምሮን ትተናል። አባቶች የሚያስተምሩትን ሳይሆን የምንሰማው የምናዳምጠው ምንድን ነው? ብዙ follower ያላቸው ሰዎች፣ ምንም እውቀት የሌላቸው፣ ብዙ subscribe ያላቸው ሰዎች፣ ብዙ ተመልካች ያላቸው ሰዎች፣ ምንም እውቀት የሌላቸው ሰዎች የሚያቀርቡትን መረጃ ነው ሁላችንም የምንከተለው እና ይሄ ደግሞ ትልቅ ችግር እያመጣ ነው ማለት ነው። አሁን የተፈጠረው ነገር ምንድን ነው? እርግብ ሚዲያ ይባላል። ይሄ ሚዲያ እኔ ነገሮቹን ለማጣራት ብዬ search አድርጌ ሁሉንም አየዋየው እና መጀመሪያ መረጃውን ያወጣው እርግብ ሚዲያ የሚባል ሚዲያ ነው። በዛ ላይ ደግሞ ውስጥ በጣም በብዙ ውስጥ ገብቼ ሳይ ሁሉም ነገር ውሸት ብቻ ነው ማለት ነው። እና እኔ በጣም ነው የገረመኝ። ብዙ ነገሮቹን በውሸት በቃ በውሸት ያመጣ ነው የሚያወራው። እና አሁን ደግሞ ከውሸቶቹ መሀል እኔ በጣም የገረመኝ በአሁኑ ሰዓት ዘርፌ እንግዲህ በምታመልክበት ቦታ ላይ መዝሙር አወጥታ ለራሷ እዛ የምትኖርበት ላይ የኖረች፣ እሱ ደግሞ እዚህ ጋር መዝሙሩን እሷ ወጥታ ላወጣ ነው ምናምን ብላ ስታወራ እሱ ደግሞ ኦርቶዶክስ ሆናለች ብሎ አወጣ ማለት ነው። ኦርቶዶክስ ወደ ኦርቶዶክስነት ተመልሳለች ይቅርታ ጠይቃ ብሎ ከአንዲት ሴት ጋር ድምፅ ትንሽ ይመሳሰላል፣ አይመሳሰልም ግን ትንሽ የሆነ ያለ አይደል? ስለዛ ለአንዲት ሴት ደውሎ ዘርፌን አድርጎ ከዘርፌ ጋር እንደሚያወራ ምናምን ነገር አድርጎ እያወራ ቪዲዮ ሰርቶ ስለለቀቀ እሱን ደግሞ እናንተ በቲክቶኩ በፌስቡኩ በተለያየ ሚዲያዎች ላይ በትናችሁ ዘርፌ ልትመለስ ነው ልትመለስ ነው። እኔ የሚገርመኝ ነገር ዘርፌ ብትመለስ ለራሷ እንጂ ለእኛ ነው እንዴ? ብትመለስ ለነፍሷ ነው። ባትመለስም ራሷ የራሷን የስራዋን ታገኛለች። እኛ ምን አግብቶን ነው እንዴ? እሷ ስለሄደች ከቤተ ክርስቲያናችን ከሃይማኖታችን የቀነሰብን ነገር አለ እንዴ? እናንተን እኔ ትልቁ የምመክራችሁ ነገር ምንድን ነው? ሰው ወጥቶ ከሄደ አትቃጠሉ፣ አትሳደቡ። ምክንያቱም ለራሳቸው ነው። ከኛ ከእምነታችን የሚቀንሰው ምንም ነገር የለም። ለነፍሱ ካለ ይቀመጥ ማንኛውም ሰው ማለት ነው። ለነፍሱ ካላለ ይሄድ፣ መብቱ ነው። ምን አገባችሁ? ብዙ ነገሮችን ያለው ስድብ ምናምን እኔ እንጃ ከባድ ነው። ለማንኛውም አሁን ዘርፌ ስለ ዘርፌ ነው እያወራሁ ያለሁት እና ትንሽ ላሰማችሁ። ከዛ ቀንጨብ አድርጌ ያመጣሁት ድምፅ አለ እነሱ ለማስመሰል ብሎ የቀረጹትና አድምጡና ልመለስ።
ሰላም ነው ዘማሪ ዘርፌ?
Hello፣ ሰላም ነው።
እንደምን ዋልሽ?
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። እንግዲህ ዛሬ አስደናቂ ነገር ነው ተሰምቶ ነው ላንቺ የደወልነው።
አዎ፣ አዲስ ነገር ይዤ መጥቻለሁ። ራሴ እግዚአብሔር ይቅር ይበለኝ ብዬ፣ እመቤቴ ቅድስት ድንግል ማርያም ይቅር ትበለኝ ብዬ፣ ኢየሱስ ክርስቶስ ይቅር ይበለኝ ብዬ፣ ጻድቃን ሰማዕታት ሁሉም ላስቀየምኳቸው የኢትዮጵያ ሕዝብ፣ ለወዳጅ ዘመዶቼ ሁሉ
እሺ።
አዲስ የሆነ ዜና ነው ይዤ የመጣሁት። እኔ አሁን ወደ ኦርቶዶክስ እምነት ተመልሻለሁ፣ ልመለስ ነው በቃ። ምክንያቱም አይቻለሁ፣ እዛም ቀይሬ ኦርቶዶክስ ፕሮቴስታንት ሆኜ አይቼዋለሁ። ያለውን ነገር ሁሉ አይቼዋለሁ። ትክክለኛ መንገድ መስሎ የነበረ እኔ ወደዛ የተመራሁት በዛን ሰዓት። ግን አሁን ላይ ትክክለኛው መንገድ ታይቶኛል ማለት ነው። እኔ እና በጣም በጸጸት ተመለስኩ ያለሁት። ይሄ ሁሉም ሕዝብ ይቅር እንዲለኝ እፈልጋለሁ። እግዚአብሔር ይቅር እንዲያደርግልኝ ነው የምፈልገው።
እንግዲህ በጣም ነው የሚያስገርመው። ምን ምን አጋጣሚዎች አጋጠሙሽ በዚያ ቦታ? እንግዲህ ምን ምን ነገር አይተሽ ነው? አሁንስ ለምን ይህንን ነገር ልታደርጊ ወሰንሽ? ያለውን ነገር እንግዲህ ከይቅርታ ጋር መርማሪ ዘርፌ ያለውን ነገር ለህዝብ ብታብራሪልን።
ያው እዛ ያጋጠመኝ ነገር እኔ እንደሚታወቀው መጀመሪያ የኦርቶዶክስ ዘማሪ ነኝ። አብዛኛው የሚያገኝ እዛ በኦርቶዶክስ ዘማሪ ውስጥ ያለው ነው። ከዛ በኋላ እንግዲህ ኦርቶዶክስ ትክክለኛው መንገድ አይደለም በማለት ወደ ፕሮቴስታንት እምነት ተቀይሬ ነበር ማለት ነው።
አዎ፣ እንግዲህ ያኔ ብዙ ሰዎች ከብዙ ኦርቶዶክሶች ዘንድ፣ ከተለያዩ እምነቶች አማኞችም ዘንድ ብዙ ቁጣዎች ተነስተው ነበር። አስገራሚና የወቅቱ መነጋገሪያ ነገርም ነበር።
አዎ፣ በዛ ሰዓት በጣም በጣም ብዙ ወዳጅ ዘመዶች፣ አድናቂዎች የተናደዱብኝ፣ ቤተሰቦች፣ ጓደኞቼ በጣም ብዙ አብዛኛው የሚያገኝ ሰው በጣም ተናዶብኝ ነበረ። በዛ ሰዓት እኔም ልክ አልነበርኩም። ትክክለኛው መንገድ ነው ብዬ ወደዛኛው መንገድ ብሄድም ይሄኛውን በዛን ሰዓት ያየሁበት ስለዚህኛው ያወራሁበት መንገድ በጣም ትክክል አልነበረም በዛ ሰዓት።
አዎ፣ ያኔ እንግዲህ በተሳሳተ መንገድ ተጉዘሽ ሊሆን ይችላል። አሁን እንግዲህ ምንድን ነው የተፈጠረው? ለምንስ ወደ ኦርቶዶክስ ልትመለሽ ወሰንሽ? ምን ምን አጋጥሞሽ ነው እዛ?
አሁን ወደዚህኛው እንድመለስ ያደረገኝ ትክክለኛው መንገድ ታይቶኝ ነው። በቃ እግዚአብሔር ይቅርታውን አድርጎልኝ አይቻለሁ። በቃ በህልሜም አይቼዋለሁ። ይሄ ትክክለኛውን መንገድ ጥዬ መሄዴ በጣም እየጸጸተኝ ሰላም
እንግዲህ እያለች ያለችው እግዚአብሔር አሳይቶኛል ትክክለኛው መንገድ። ስለዚህ ወደ መጀመሪያ ያለችው ምንድን ነው? ውሸት መሆኑን የምታውቁት ማለት ነው። እግዚአብሔር ይቅር እንድለኝ፣ የኢትዮጵያ ሕዝብ ይቅር እንድለኝ፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለው አባቶች እናቶች ሁሉም ይቅር እንድሉኝ አለች። መጨረሻ ላይ ደግሞ በህልም አይቻለሁ፣ እግዚአብሔር ይቅርታ አድርጎልኛል፣ መልሶኛል ወደ ቤቱ እያለች ነው የምታወራው። እኔ ትንሽ ብቻ ነው ቀንጨብ አድርጌ ያመጣሁት እና ይሄ ምንድን ነው? በተመሳሳይ ድምፅ ነው እንደዚህ አይነት ነገር የተደረገው። ሲቀጥል ደግሞ ይሄ እርግብ ሚዲያ የሚባለው ሁሉም ውሸት የሆኑ ነገሮችን ያዛምዳል። ገብታችሁ ማየት ትችላላችሁ። ውሸትን አትከተሉ በእግዚአብሔር ስም። ብዙ subscribe ስላለ እና ብዙ ተመልካች ስላለ፣ ብዙ follower ስላለ ብቻ እውቀት የሌላቸው ሰዎች፣ ውሸትን የሚናገሩን ሰዎች እየተከተላችሁ ባታባብዙ መልካም ነው ብዬ አስባለሁ። ደግሞ የሚገርም ነገር የለም። ብትመለስ ባትመለስ ለራሷ ነው። ብትመለስ ደግሞ እንደዚህ እንደዋዛ የምትገባ ሰው አይደለችም። ምክንያቱም እዛ ያለችበት የሄደችው ላይ ሰርጾባታል፣ ተጸናውቶባታል፣ ብዙ ነገሮችን እዛ እየሰራች ነው። እንደውም ብትመለስ ማለት ነው። እሷ እንኳን አልተመለሰችም። ለራሷ አልበም ሰርታ እዛ ያለችበት አጠናክራ ቁጭ ብላለች። እና ሰው የፈለገውን ነገር ማምለክ ይችላል፣ መብቱ ነው። በሰው ሰው በሚያመልከው ነገር እኔ ልመጣ አይደለም። ግን የእኛ ልጆች ገብታችሁ የምታዘባርቁት ነገር ተመለሰች ልል እያላችሁ በቃ በመዝሙር አጅባችኋት ምናምን ነገር እንዴ ምን ሆናችሁ ነው? ተረጋጉ እንጂ ይህ የሚደንቅ ነገር የለም። ምን ይደንቃል? አሁን ብትመለስ ባትመለስ ማናት እሷ? ምንድን ናት? ስለዚህ ምንም አይምሰላችሁ እላለሁኝ። እንደዚህ አይነት ወሬዎችን እንትን ባትሉ፣ ማንኛውም ሰው የሚቀመጠው ለነፍሱ ስል ነው፣ የሚሄደውም የፈለገውን ነገር ሊያደርግ ማንኛውም ለራሱ ስል ነው። በቃ ለራሱ ስል ነው የሚሆነው የሚመጣው ማለት ነው። እና አትደነቁ። ምንም ከኛ የሚቀንስና መጨምረው አንድ መዝሙር ዘምሬ ልሰናበታችሁ።
ጨርስና
መዝሙር አውቄ እንትን ብዬ ሳይሆን በእግረ መንገዴን ላመስግን በምለው ነው።
በስመ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ መዝሙሩ እንሄዳለን።
በስላሴ ስልጣን በእመቤታችን አማላጅነት በጻድቃን በሰማዕታት ተራዳኢነት አምኜና ተማጽኜ እዘምራለሁኝ። አብረን እንዘምር።
አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሰዶም ስትቃጠል መርገሟ ስበዛ ልተወኝ አይሻም ልጁን እንደዋዛ።
ሕጉን በማሰቤ አምላክ ፈረደልኝ፣ ጎትቶ የሚያወጣ መልአክ ሰደደልኝ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። በገናን መደርደር አያቆምም ጣቴ፣ የወጭት ድንጋይ አንተ ነህ ጉልበቴ። የሳኦልን ካባ አውልቀህ ጣልክልኝ፣ የፍልስጤሙን ሰው ክንድህ ሰበረልኝ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሶስት ጊዜ ስክድህ አላውቅህም ብዬ፣ ዶሮ ስለ ጮኸ ትዝ አልከኝ ጌታዬ። ወጣሁኝ በእንባ ከአይሁድ ሳስር፣ ከሃዲ ሳትለኝ አኖርከኝ በፍቅር። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሳምራዊት ናት ሳትል ክብርን የሰጠኸኝ፣ እንዳንተ ከአይሁድ ፍቅርን ማን አሳየኝ? ምስጢርን በሙሉ ነገርከኝ ጌታዬ፣ የፍቅሩ ቅዳውን ስራዬን ጥዬ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። ሳምራዊ ናት ሳትል ፍቅርን የሰጠኸኝ፣ እንዳንተ ከአይሁድ ፍቅርን ማን አሳየኝ? ምስጢርን በሙሉ ነገርከኝ ጌታዬ፣ የፍቅሩ ቅዳውን ስራዬን ጥዬ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ። አሜን። የዝማሬው ባለቤት ልዑል እግዚአብሔር ልዑለ ባሕርይ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። እኔ ባጎደልኩት ቅዱስ እግዚአብሔር ይሙላው እላለሁኝ። ዘማሪ ሁኜ አይደለም፣ ያው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚባል ነው እንጂ እኔ ዘማሪም አይደለሁም፣ ጸጋውም የለኝም። ግን ጸጋ የለኝም ብዬ ከማመስገን ወደኋላ አልልም ማለት ነው። እንግዲህ እንዳልኳችሁ በማያገባን አንግባ፣ ውሸት ነገርን ተከትለን ሚዲያውን አናጨናንቀው፣ አናባዛው እላለሁኝ። ዋናው ነገር ከቤተ ክርስቲያን የምንሰማውን ከአባቶች የምንሰማውን ነገር ብንቀበል መልካም ነው እላለሁኝ እንጂ ዝም ብሎ ብዙ ሰው follower ስላለው እና ብዙ ተመልካች ስላለው ወሬ ዝም ብሎ የኔ ይሰማኛል የምለው ነገር ተቀባይነት አለው ብሎ ራሱን አሳምኖ የሚያመጣውን ነገር ምንም ነገር እውቀት ሳይኖረው መረጃ ሳይኖረው ዝም ብሎ በውሸት የሚመጣውን ነገር ባታባዙት መልካም ነው ብዬ አስባለሁኝ። እንግዲህ በዚህ መልክ ካስቀየምኳችሁ በእግዚአብሔር ስም ይቅርታ። በያላችሁበት ሰላማችሁ ይብዛልኝ። ቻው።